በጣም አጭር ጊዜ ውስጥ ተጠናቆ ለጉብኝት ክፍት መሆኑ በጣም ገርሞኛል በአንድ በኩል። ሁለተኛ በነበረኝ ቆይታ የሀገራችን እድገት ወዴት እየሄደ እንዳለ፣ ትክክለኛ መንገድ፣ ትክክለኛ ጎዳና ላይ እንዳለን እና ዓለም የደረሰበትን አቅጣጫ ለመድረስ እየተንደረደርን መሆኑን የሚያሳይ ነው።
ያየሁት ነገር በጣም ከአእምሮ በላይ ነው። በጣም ደስ የሚል ነገር ነው። በተለይ በሳይንሱ ዓለም በ manual ና በተለያዩ ዲጂታል ነገሮች ላይ በጣም የምንቸገርበትና በሕክምና በሌሎች ቴክኖሎጂዎች በጣም complicate የሆኑ ነገሮችን artificial intelligence ቴክኖሎጂዎችና ሌሎች ነገሮች በጣም እንድንጠቀም እና በጣም ሕይወታችን ቀላል አድርጎ እንዲመራ የሚያደርግ ሳይንስ ወይም ቴክኖሎጂ እዚህ ስላየሁት በጣም ደስ ብሎኛል።
በዚህ በሳይንስ ሙዚየም ውስጥ ያዩትን ነገሮች በጣም የሚያስደስቱና የሚያስደንቁ ናቸው። ዛሬው ዓለም የደረሰበትን ደረጃ የግድ የሚያሳየን ነው። ስለዚህም እኛም እንደ ሌሎቹ ያደጉ ሀገራት ከዓለም ጋር ለመጓዝ ያለንን ፍላጎት በይበልጥ የሚያሳይና ወደ ስራን የሚያስገባና መሲሁ ደግሞ እድገታችን በቴክኖሎጂ የታገዘ እንዲሆን የሚያደርግ ነውና በጣም ደስ ይላል።
በጉብኝቱ ወቅት ያየነው እጅግ በጣም በጣም የሚገርሙ እና ትላልቅ ስራዎችን ለ21ኛው ክፍለ ዘመን የሚመጥኑ የ smart artificial intelligence ስራዎችን አይተናል። ይሄ እጅግ በጣም ለሀገራችንም ለታዳጊው ተማሪም ለቴክኖሎጂ ኢንስቲትዩቶችም ለቴክኒክና ሙያዎችም እጅግ በጣም አስፈላጊና ልጆቹም ወደፊት ራዕያቸውን በዚህ ልክ አድርገው እንዲማሩ እንዲሰሩ የሚያደርግ ነገር ነው ያየሁት። እጅግ በጣም አሪፍ ነው።
ዓለም ላይ ያሉ ብዙ ከፍተኛ ደረጃ የደረሱ ቴክኖሎጂዎች ሀገራችን ላይ መጥቶ መጠቀም እንድንችል የሚያመቻች ነገር እንዳለ ተስፋ የሚሰጥ ነገር ነው ያየሁት። Education ኑን እዛ ላይ ስለምሰራ ትኩረት ሰጥቼ አይቼዋለሁ።
ብዙ ጊዜ የምናስመጣቸው ነገሮች ይበዛሉ እኛ ኢትዮጵያ ውስጥ ካየና፣ አሁን ግን ያየሁት ነገር more ብዙ ነገሮችን ሀገራችን ውስጥ ከሌላው ዓለም import ማድረግ ሳይጠበቅብን ነገሮችን እዚሁ በእኛው ሀገር ላይ እንድንሰራ የሚያስችለን ነው። ያ ማለት ለ GDP ያችን ትልቅ አስተዋጽኦ አለው ማለት ነው። ይሄ ማለት GDP ከፍ አለ ማለት already የሀገር development ም እድገትም የዛ ነው ያህል ከፍ ይላል ማለት ነው።
አብዛኛው ያየነው ከ artificial intelligence እና ከቴሌኮም ጋር የተገናኙ ቴክኖሎጂዎችን ነው። በዋነኛነት በእኛ ዘርፍ ተግባራዊ ሊሆኑ የሚችሉ ቅልጥፍናን እንዲሁም ጥራትን ሊጨምሩ የሚችሉ ቴክኖሎጂዎችን አይተናል። ስለዚህ እነዚህን ቴክኖሎጂዎች በተለያዩ ዘርፎች ተግባራዊ የማድረግ እድል እንዳለ ተመልክቻለሁ።
It's connected ማለት ነው። እዚህ ጋር ያለ we do have robo dog፣ cyber dog አለን። Charging mode ላይ ነው የነበረው። ምናልባት አለን የጽዳት mop የሚያደርገው ሁሉ ከኢንተርኔት ጋር የተገናኘ ነው ማለት ነው።
ይህ ትልቅ ተስፋ የሚሰጥ ነው ለትውልድ፣ ለሀገር ገጽታ ነው። አንድ ትልቅ የሀገር ገጽታ ግንባታ ነው። ስለዚህ ሀገራችን የመወዳደር አቅም፣ በቴክኖሎጂ የመብቃት እና በኢኮኖሚም digitalize የማድረግን አቅጣጫ የሚደግፍ በመሆኑ ትልቅ አውታር ነው ብዬ ነው የወሰድኩት የሳይንስ ሙዚየም።
አሁን ኢትዮጵያ ጅማሮ ላይ ነች ያለችው። የ21ኛውን ክፍለ ዘመን የሳይንስና ቴክኖሎጂ ብቃት ልክ ለመድረስ ጅማሮ ላይ ነች ያለችው። እየተደረገ ያለውም ሀገሪቷን ወደ ዘመናዊነት ወደ modern የሳይንስና ቴክኖሎጂ ደረጃ ለማሸጋገር ጅማሮ ላይ ነው ያለው ይላለው። በትኩረት እየተሰራ ያለውም በዚህ በ artificial intelligence እና በሮቦቲክስ ቴክኖሎጂ ዙሪያ እየተሰራ ያለው ስራ ለወደፊቱ ቴክኖሎጂያችን በምን ልክ እንዲሆኑ አመላካች ስለሆነ አሁን ጅማሮ ላይ ነች። በዚሁ እንደሚቀጥል ተስፋ አደርጋለሁ።
እኔ በጣም የገረመኝ እስከዛሬ ብዙ ወጣቶቹ ሳይንሱን በደንብ ይማራሉ፣ ተግባሩን ግን አያውቁትም። እና ዓለም የደረሰበትን ነገር ሀገራችን ደግሞ ወደዛ እንድትቀላቀል በሙያቸው እዚህ መነሻ ነገር ወስደው እንዲሰሩ መሰረት ስለሚሆናቸው ማንኛውም ባለሙያ፣ ማንኛውም የሰለጠነ ኢንጂነር፣ ዶክተሩም ቢሆን እዚህ መጥቶ ይሄን መጎብኘት ይሄን ማየት አለበት ብዬ አምናለሁ።
እኛ ቴክኒክና ሙያ ነው የምንሰራው። የቴክኒክና ሙያ አሰልጣኞች ደግሞ more ቴክኖሎጂ ላይ አተኩሮ ነው የሚሰሩት። ከዛ አንጻር አንደኛ በቅድሚያ ይህንን ቦታ በዚህ ሰዓት ወዲያው እንደተመረቀ መተን ማየታችን እኛንም encourage ያደርጋል። ከዚህ የምንወስደውም ነገር ለሰልጣኞቻችን የምንነግራቸው ነገር አለ፣ እናበረታታቸዋለን። ከዛ ውጪ እንደ አጠቃላይ በእውነት እጅግ አስገራሚ ነገር ነው ያየሁት። ኢትዮጵያም የተሻለ ነገር ላይ እንዳለች ነው የተገነዘብኩት። በዚህ አጋጣሚ በተለያዩ ዘርፎች የተለያዩ ቴክኖሎጂዎችን ለማየት ሞክሬያለሁና ይህ ነገር በቀጣይም በተሻለ ነገር ቢሰራ አሁን ሀገራችን ካለችበት ምናልባትም ዓለም ከደረሰበት ቴክኖሎጂ ጣራ ላይ ለመድረስ ብዙ ጊዜ አይፈጅባትም የሚል ግምት አለኝ፣ ከዚህ ካየው ስነሳ ማለት ነው።
ያየናቸው ቴክኖሎጂዎች የሚያሳዩት ዲጂታል ቴክኖሎጂው ራሱን ችሎ ለብቻው የሚታይ ዘርፍ ሳይሆን ሁሉም ዘርፍ ውስጥ ተግባራዊ ሊደረግ የሚችል የሁሉም ዘርፍ አንኳር አካል እየሆነ የመጣ ነውና ስለዚህ በዚህ ዘርፍ ቢሰማሩ፣ ቢያጠኑ፣ ክህሎታቸውን ቢያዳብሩ ሰፊ የስራ እድል ያገኛሉ፣ ብዙም ሊያገለግሉ ይችላሉ የሚለውን አይተናል።
ሌላው መላው ዓለም ላይ እንደሚታየው ነገሮች ሁሉ already digital እየሆኑ ነው ያሉት። ከነበረው ከ traditional አካሄድ ወደ modern እየመጣ ስንመጣ ይሄ ዲጂታል የሚባለው ነገር እየሆነ ነው ያለውና ወጣቱ more ትኩረቱን እዚህ ዲጂታል ነገር ውስጥ ቢከት፣ ምክንያቱም ዲጂታል ኢኮኖሚ በጣም ትልቅ ኢኮኖሚ ነው ለሀገር። More ብዙ ሀገሮች ያደጉት በዚሁ መንገድ ስለሆነ ወጣቱ more ትኩረቱን እዚህ ዲጂታል አይነት ነገር ውስጥ ቢከትና more ለሀገራችን contribute ቢያደርግ የተሻለ ነገር ይመጣል ብዬ ስለማስብ።
በአጠቃላይ አሁን በምድራችን ላይ እንደምናየው ከቴክኖሎጂ ውጭ እድገት አይታሰብም። ከቴክኖሎጂ ውጭ ደግሞ ከሌላውም የተቀረ ዓለም ጋር ለመጓዝ ይከብዳል። ስለዚህ በቀጣዩ የሚመጣው ትውልድ በሀገራችን ውስጥ ያለውን የተፈጥሮ ጸጋዎችን ለመጠቀም የግድ በቴክኖሎጂ የታገዘ ስራን በእውቀት ላይ የተመሰረተ እንዲሆን የሚሰራ ትውልድ ስለሚያስፈልግ ከአሁኑን ከቴክኖሎጂ ጋር በመተዋወቅና መጪው ትውልድ ደግሞ ያለውን አዳዲስ ቴክኖሎጂ ማየት ብቻ ሳይሆን ራሱ ደግሞ ፈጥሮ በራሱን ስራዎችን የሚሰራበትን ሁኔታ እንዲኖር ያደርጋል ማለት ነው።
ብዙ የሕክምና ዘርፎች ላይ ብቻ ብነሻ አድርጌ ባነሳ ብዙ በተለይ አቅም የሌላቸው ሰዎች refer ወደ ውጭ ይደረጋሉና ይሄ በሀገራችን ደረጃ ተግባራዊ ቢደረግ ማንኛውም ሰው በሀገሩ እንዲታከምና በሀገሩ ባለሙያ በሀገሩ ዶክተር እዚሁ ሊረዳ የሚችልበት የሳይንሱን የሕክምናውን ሳይንስ በጣም ሊያቀልና በቀላሉ እንዲታከም ይችላል። ስለዚህ ይሄ ዘርፍ ደግሞ በሌሎች ዘርፍም ይካተታል። በግብርናው በጣም የቀለልና የዘመነ ማድረግ ይቻላል። ሌላውም የብረታ ብረት ዘርፉም፣ የ electrical ዘርፉም፣ የቴክኖሎጂውም ዘርፉም እንደዛው በጣም ስለሚያዘምን በተለይ የሰለጠነው ሀገር ቤተሰቦቻችን፣ ወላጆቻችን ገጠር አርሰው ብዙ ነገር ዋጋ ከፍሎ ነው ልጆቻቸውን አስተምሮ ለከፍተኛ ለዩኒቨርሲቲ ደረጃ የሚያደርሱና እነሱ ደግሞ ይሄን ተግባራዊ በማድረግ፣ ይሄን በመስራት፣ ይሄን የእነሱን ሕይወት ሊያቀልላቸው የሚችለውን ቴክኖሎጂዎችን በመፍጠር እነሱ የደከሙበትን ነገር ሊያሳርፏቸው ስለሚችል በጣምና ምርጥ ነገር ብዬ አምናለሁ።
እንደኛ ገና በማደግ ላይ ላለ አገር ቴክኖሎጂን ተጠቅሞ ተደራሽነትን ማስፋት ካልቻልን በፍጥነት ዓለም የደረሰበት ጋር መድረስ ይከብደናል። ሌላው ሕክምናም ላይ ያለው ነገር እንደዛው ነው። የሕክምና ባለሙያ እጥረት ስላለ diagnose ኡን እንዴት እንደሚያቀል አይተናል። የትራፊኩንም እንደዛው። ስለዚህ ደስ ይላል። ሁሉም ሰው መጥቶ ቢያየው ጥሩ ነው። ተስፋ የሚሰጥ ነገር አለው።
በጤናው ዘርፍ አነስተኛ በሆነ ጤና ጣቢያ ጭምር specialized የሆነ ሐኪም ሊሰጠው የሚችለውን የምርመራ አገልግሎት መስጠት የሚያስችል ቴክኖሎጂ አይተናል። በትምህርቱ ዘርፍ በጣም ብቃትና ልምድ ያላቸው መምህራን አንድ ቦታ ሆነው ለብዙ ተማሪዎች መድረስ የሚችሉበትን ቴክኖሎጂ አይተናል። እንዲሁም የተለያዩ አሁን እኛ ብዙ ከሰነድ ጋር እንሰራለን፣ ቃል እንቀበላለን።
እነዚህን ነገሮች ተአማኒነታቸውን፣ ትክክለኛነታቸውን፣ ቅልጥፍናቸውን ለመጨመር የሚያግዙ ቴክኖሎጂዎችን አይተናል። ከዚህም ሰፋ ያለ ይዘት እንዳለው አይተናል።
የሙዚየሙ እሳቤ በቴክኖሎጂ የዳበረ ሀገር እንዲሁም ዲጂታል ኢኮኖሚን ለመገንባት እቅድ ያላት ሀገር እንደመሆናችን መጠን ቀጣዩ ትውልድ አእምሮውን በዚህ ደረጃ የፈጠራና የኢኖቬሽን አቅሙን ለማዘጋጀት እንደ አንድ ላቦራቶሪ፣ እንደ አንድ የትምህርት ማዕከል እና eye opening የሆነ ነገር ነው።
በሰፊው አድጎ ከዚህ የበለጠ ወደ ስራው ዓለም ገብቶበት በጣም ተግባራዊ ቢደረግ ብዙ ህብረተሰቡ በቀላሉ ህይወቱን መምራት እንዲችል፣ በቀላሉ ህይወቱን በትክክል ሊበለጽግበትና ሊለወጥበት የሚችልበትን ቴክኖሎጂ እንደ ጅምር እዚህ መጀመሩ በጣም ደስ ይላል። ይሄ ደግሞ በሀገሪቱ ሲስፋፋና በተለይ በዩኒቨርሲቲና በቴክኒክና ሙያ የሚማሩ ባለሙያዎቻቸው ይሄን ተጠቅሞ ሀገሪቷን ከግብርና ወደ ኢንዱስትሪ ለመቀየር በጣም መነሻና መሰረት እየጣለ ስራ በመሆኑ በጣም ደስ ብሎኛል።
ለውጥ እንዲመጣ ሁልጊዜም ከታች እታች ያሉት ልጆች በተለይ መታሰብ አለባቸው። ዩኒቨርሲቲ ላይ መሰራቱም ጥሩ ነው፣ ግን እታች ያሉትም ልጆች ላይ ትኩረት ተሰጥቶ ከታች ቴክኖሎጂን እያወቁ ራሱ መጠቀም፣ ብዙ ነገሮች ወደ ቴክኖሎጂ እየሄዱ እንደሚሄዱ ስላየን እሱን ራሱ መጠቀም እንዲችሉ ይሄ የ digital literacy ው ከታች ጀምሮ ቢታሰብበት፣ ልጆች እንዲማሩ ቢደረግ፣ ምክንያቱም ፈጠራ የሚመጣው ብዙ ጊዜ ከልጆች ነውና ልጆችን ደግሞ ከታች ካስተማርናቸው መጠቀም ብቻ ሳይሆን እነሱም ደግሞ ፈጣሪ እንዲሆኑ፣ የራሳቸውን ነገር መፍጠር እንዲችሉ እታች ያሉትም ልጆች ትኩረት ቢሰጣቸው እላለሁ።
ቀጣዩ ትውልድ በተለይ በሳይንስና ቴክኖሎጂ ላይ ክህሎት አለኝ ብሎ ለወደፊቱ ይህንን sector join ማድረግ የሚፈልግ፣ በቴክኒክና ሙያ እየሰለጠኑ ያሉ ተማሪዎች በቀጣይ ዓለም ምን ትመስላለች የሚለውን እዚህ የሳይንስ ማዕከል ሙዚየም ውስጥ ማየት ይችላሉ። ስለዚህ መጥተው ጎብኝተው እጅግ በጣም ድንቅ ስራዎች 21ኛው ክፍለ ዘመን የደረሰበትን የሳይንስና ቴክኖሎጂ ደረጃ የሚያዩበትና እነሱም በዛ ደረጃ ራሳቸውን አዘጋጅተው ወደ ትምህርታቸው እንዲያተኩሩ የሚያደርግ ስለሆነ ሁሉም ተማሪ መጥቶ፣ በቴክኖሎጂ ዘርፍ ያለም የዩኒቨርሲቲ ተማሪዎችን መጥተው እንዲጎበኙት ነው ጥሪ የማቀርበው።
አሁን ላይ ዓለምን እንግዲህ ወደ ተሻለ ደረጃ ያደርሳል ተብሎ ከሚገመተው ወይም የሚጠበቀው አንድ መሰረታዊ ጉዳይ ሳይንስ ነው። የሳይንስ እድገት ነው እና ከዛ አንጻር በተለይ አሁን ታዳጊዎች፣ ህጻናት፣ ከህጻናት ጀምሮ አዋቂዎችም ሁሉም በያለው አቅም ይሄን ቦታ ቢያይ ከዚህ የተሻለ ነገር ይወስዳል። እንደገና ደግሞ እዚህም መጥቶ ያለውን አቅም፣ ያለውን የተደበቀ አቅሙንም በዚህ አጋጣሚ ሊያወጣ ይችላልና እጅግ በጣም ተማሪዎች፣ በተለይ በተለይ ተማሪዎች መጥተው ይህንን ቦታ ቢጎበኙ፣ ቢያዩ እንደ አጠቃላይም በሀገር አስተዋጽኦ ላይ ትልቅ የራሳቸውን አሻራ ይጥላሉ ብዬ አስባለሁ። ለሀገር እድገትም ይጠቅማል።